መጽሐፍ ቅዱስ አንድ የተወሰኑ ጥቅሶችን አነብና እንጸልያለን። ለቃሉ ክብር የሚመቻችሁ ከሆነ ትነሱ እናነባዋለን። ይሁዳ 6ን አነባለሁ። የስልጣን ስፍራቸውን ያልጠበቁትን ነገር ግን መኖሪያቸውን የተዉትን መላእክት በዘላለም እስራት እስከ ታላቁ ቀን ፍርድ በጨለማ ጠብቋቸዋል። ኢሳይያስ 45:12ን፣ ምድርን የሠራሁ እኔ ነኝ፣ ሰውንም በላይዋ ላይ ፈጥሬአለሁ። ሰማያትን የፈጠረ እርሱ እግዚአብሔር ነው። ምድርን ያበጃት የሰራት የመሰረታት የሰውን መኖሪያ እንጂ ባዶ እንድትሆን ያልፈጠራት እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም በቀር ሌላ የለም። የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ። የዘመናቸውን ልክና የመኖሪያ ስፍራቸውን ዳርቻ ወሰነላቸው። ሐዋርያት ሥራ 17:26። በይሁዳ ምድር በይሁዳ ነገድ መካከል በቤተልሔም የሚኖር አንድ ሌዋዊ ወጣት ነበር። ይህም ሰው ሌላ መኖሪያ ስፍራ ለመፈለግ ከተማይቱን ለቆ ሄደ። ይህም ሰው ሌላ መኖሪያ ስፍራ ለመፈለግ ከተማይቱን ለቆ ሄደ። ቁጥር 7ና 8ን ያነበብኩላችሁ መጨረሻ ላይ በይሁዳ ምድር በይሁዳ ነገድ መካከል በቤተልሔም የሚኖር አንድ ሌዋዊ ወጣት ነበር። ይህም ሰው ሌላ መኖሪያ ስፍራ ለመፈለግ ከተማይቱን ለቆ ሄደ። በመሰረቱ ሌዋውያን እንዲኖሩበት የተመደበላቸው ከተሞች በእስራኤል ውስጥ አሉ። እንዲኖሩበት የተመደበላቸው ከተሞች 48 ናቸው። ቤተልሔም ከዛ መካከል አንዷ አይደለችም። ይሁንና እዚህ የምናየው ሌዋዊ ወጣት የት ይኖር የነበረ ነው? አሁን ሳነብላችሁ በቤተልሔም። እንግዲህ ይሄ ሌዋዊ ወጣት የተመደበለትን መኖሪያ ምን አድርጎ ነው የመጣው? ለቆ የመጣ ነው። ለቆ የመጣ ሆኖ በቤተልሔምም እያለ አሁን ልቡም ነገሩም በቤተልሔም ምን አልሆነም፣ አላረፈም። መኖሪያውን ለቆ የመጣ አሁን እንደገና ሌላ መኖሪያ ስፍራ ለመፈለግ የተነሳ ነው። ነገሩን አውዱን ለመመልከት ከምዕራፍ 1 ጀምረን እናያለን። ይቅርታ፣ ከቁጥር 1። ሚካ የተባለ በኮረብታማው በኤፍሬም ሀገር የሚኖር ሰው ነበር። እናቱ 1100 ሰቅል ብር ተሰርቆብሽ የሰረቀውን ሰው ስትረግሚ ሰምቼሽ ነበር። ብሩ ከእኔ ዘንድ ይገኛል፣ የወሰድኩት እኔ ነኝ አላት። ከዚያም እናቱ ልጄ እግዚአብሔር ይባርክህ አለችው። ይህ ሚካ ከእናቱ ጋር የሚኖር አንድ ኤፍሬማዊ ነው። በአንድ ወቅት የእናቱን 1100 መክሊት ጥሬ ብር ወስዶ፣ ወስዶ ሳይሆን ሰርቆ ሳለ እናቱ መጥፋቱን መሰረቁን አውቃ ሰራቂውን ምን አደረገች? ተራገመች። በተራገመች ጊዜ እንደሚገባን ማን ተደናገጠ? ሚካ ተደናገጠ። ስለዚህ ቶሎ ብሎ ምን አለ? የወሰድኩት እኔ ነኝ። አነጋገሩን አለዝቦ ነው የተናገረው። አለዝቤ ይባላል። ሰርቄ ከማለት ይልቅ ምን የወሰድኩት ወይም በእንግሊዝኛ euphemism እንደሚባል ማለት ነው።
የወሰድኩት እኔ ነኝ። እናቱ ደግሞ እሱ እንደሰረቀ የገመተች ስላልነበር ነው ምን ያደረገችው? የተራገመችው። እሱ መሆኑን ብታቅ አንጋጠው ቢተፉት ተመልሶ ምን ነው የሚባለው? አፍ ነው ይባል ነበረ። እና እርግማን በልጇ ላይ ቢደርስ መከራው ለማንም ነው? ለራሷም ነው። ስለዚህ እኔ ጋ ነው ስትል ቶሎ ብላ እግዚአብሔር ምን ያርግህ? ይሄ እንግዲህ መከለሻ ነው። እርግማኑ እንዳይጸና እርግማኑን ምን ማድረጊያ ነው? መቀልበሻ ነው። እግዚአብሔር ይባርክህ። እና እሱ 1100ውን ሰቅል ብር መለሰላት። ከዚያም እናቱ ብሬን የተቀረጸ ምስል ቀልጦ የተሰራ ጣዖት ለማብጀት ስለ ልጄ ለእግዚአብሔር ምን አደርገዋለሁ? እቀድሰዋለሁ። እንግዲህ ይህም አካሄድ መርገሙ ምን እንዳይሆን ይመስላል። መርገሙ በእሱ ላይ እንዳይጸና እግዚአብሔር በእሱ ላይ ምሕረቱን እንዲያደርግም ያሰበች ይመስላል። የምትቀድሰው ለማን ነው? ለእግዚአብሔር እቀድሰዋለሁ፣ ለአንተም መልሼ እሰጣለሁ አለችው። ስለዚህ ብሩን ለእናቱ መለሰላት። እናቱም ከላዩ 200 ጥሬ ብር ወስዳ ለብር አንጥረኛ ሰጠች። አንጥረኛውም የተቀረጸ ምስልና ቀልጦ የተሰራ ጣዖት አደረገው። ምስሎቹም በሚካ ቤት ተቀመጡ። ሚካ የተባለውም ይህ ሰው አምልኮ ስፍራ ነበረው። አንድ ኤፉድና ተራፊም ሰርቶ ከልጆቹ አንዱን ካህን ሆኖ እንዲያገለግለው አደረገ። ከዚህ ወስጄ ለማን እቀድሰዋለሁ? ለእግዚአብሔር እቀድሰዋለሁ። በምን ምን ሰርታ ወይም ምን አሰርታ? ጣዖት አሰርታ። ጣዖት ለማን ሲቀደስ? ለእግዚአብሔር ሲቀደስ። አብሮ የማይሄድ የማይጣጣም አካሄድ፣ ድብልቅ ያለ የተሸቃቀጠ አካሄድ። እግዚአብሔር ለኪዳኑ ሕዝብ የሰጠው መመሪያ ምንድን ነው? ከሁሉ በፊት የመጀመሪያው ከእኔ በቀር ሌላ አምላክ አይሁንላችሁ። በላይ በሰማይ ካለው፣ ከታች በምድር ላይ ካለው፣ ወይም ከምድር በታች በውሃ ውስጥ ካለው በማናቸውም መልክና ምሳሌ ለአንተ የተቀረጸ ምስል ወይም ጣዖት አታብጅ፣ አትስገድላቸውም ከእኔም በስተቀር። እግዚአብሔር በደባልነት የሚመለክ አምላክ አይደለም። አንድ ብቻውን ነው። ሰማያትን የፈጠረ እርሱ እግዚአብሔር ነው። ምድርን ያበጀ የመሰረተ፣ ያበጀ የሰራ የመሰረተ፣ ለሰው መኖሪያ እንጂ ባዶ እንድትሆን ያልፈጠራት እግዚአብሔር እንዲህ ይላል ብሎ ይቀጥላል። እኔ እግዚአብሔር አምላክ ነኝ፣ ከእኔም በቀር ሌላ ማንም የለም። እና እዚህ ጋር የምናስበው ነገሮች ሲደበላለቁ ሲደበላለቁ፣ ጣዖት ተበጅቶ ለማን ሲቀደስ? ለእግዚአብሔር ሲቀደስ። ሚካ ደግሞ ምን ሰራ ይላል? ኤፉድ ሰራ። ልብሰ ተክህኖ ነው። እዚህ ካህናቶቻችን ምን እንደሚያደርጉ እንደሚለብሱ አይነት ተሰርቶ የሚለበስ ነው። እሱን ተዘጋጀ እና አንዱን ልጁን ምን አደረገው? ካህን አደረገው። መቼም ሚካ ካህን የማድረግም መብት የለውም። ነገሮች ሁሉ ከእግዚአብሔር መመሪያ ምን የሆኑ ናቸው? የወጡ ናቸው። በእግዚአብሔር ሐሳብ የሚካሄዱ ሳይሆን በሰው ሐሳብ የሚካሄዱ ሆነው ነው የምናየው። በዚያን ዘመን በእስራኤል ንጉሥ አልነበረም። እያንዳንዱም ሰው ለራሱ መልካም መስሎ የታየውን ያደርግ ነበር ነው የሚለን። ሚካም እንደዛው ነው ያደረገው። ንጉሥ ስላልነበረ፣ ንጉሥ አልነበረም የሚለው መመሪያ ሰጭም አልነበረም። መመሪያ መጠበቁንም የሚቆጣጠር ኃይል አልነበረም። በመሰረቱ ሁነኛ ንጉሥ አልነበራቸውም። ሰዋዊ ሰው የሆነ ንጉሥ አልነበራቸውም። በመጽሐፈ መሳፍንት ንጉሥ ተብሎ የታሰበ የተቆጠረ ወይም በንጉሥነቱ የታወጀለት ማን ነው? በዛን ዘመን እግዚአብሔር አምላክ ነው። እና የእግዚአብሔርን አምላክም ሐሳብ መመሪያም ምን የሚያደርጉ አልነበሩም፣ የሚከተሉ አልነበሩም። ሁሉ በራሱ መንገድ፣ ሁሉ እንደመሰለው የሚሄድበት። Post modernism ሲባል ሰምታችኋል አይደለም ወይ?
ድህረ ዘመናዊነት አስተሳሰብ፣ ሁሉም በራሱ መንገድ፣ እያንዳንዱ ለራሱ እውነት ነው ያለው ምንድን ነው? እሱ እውነት ነው። መልካም ነው ያለው መልካም ነው። ሁሉ መንገዱን ምን አድራጊ ነው? ወሳኝ፣ እሴቱን፣ ግብረ ገባዊ እሴቱን የሚመዝን ወይም የሚደነግግ እያንዳንዱ ግለሰብ ነው እንደሚለው አይነት አካሄድ ሁሉ በመንገዱ ነበር የሚሄደው። ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ ምን አደረገ? አንቀላፋ የሚባልበት መልክ ያልታየበት፣ ሁሉ የራሱን ሐሳብ የሚያገለግልበት ነበር። በዛ ሁኔታ ነው ይሄ ቅድም ያነበብኩላችሁ በይሁዳ ነገድ መካከል በቤተልሔም የሚኖር አንድ ሌዋዊ ወጣት ነበር። ይህም ሰው ሌላ መኖሪያ ስፍራ ለመፈለግ ከተማይቱን ለቆ ሄደ። በሚጓዝበትም ጊዜ በኮረብታማው በኤፍሬም አገር ወዳለው ሚካ ቤት መጣ። ሚካም የየት አገር ሰው ነህ ሲል ጠየቀው። እርሱም እኔ በይሁዳ ምድር ከምትገኝ ከቤተልሔም የመጣሁ ሌዋዊ ነኝ፣ መኖሪያ ስፍራ እፈልጋለሁ። መቼም መኖሪያን የለቀቀ መንቀዥቀዡ አይቀርም። እዚህ ቦታ ረካለሁ ብሎ ሲያስብ እዛ ቦታም ደርሶ ምን አይሆንም፣ አይረካም። በሰቀቀን ነው የሚኖረው። ተቅበዝብዞ ነው የሚኖረው። ኑሮው ሁሉ ብኩን ነው የሚሆነው። መኖሪያ ስፍራ እፈልጋለሁ። ከመጀመሪያው እግዚአብሔር አምላክ ምን አድርጓል? በሰጠው መመሪያ መኖሪያ መድቦለታል። ከራሳችንም ሕይወት ጋር እያገናዘብነው እንድንሄድ እግዚአብሔር መንፈስ ቅዱስ እያንዳንዳችን ይርዳን። የሚያቀን መንፈስ ቅዱስ ይርዳን። እንግዲያውስ አብረኸኝ ተቀመጥ፣ አባትም ካህንም ሁነኝ። እኔም በዓመት 10 ሰቅል ብር እንዲሁም ልብስና ምግብ እሰጥሃለሁ። ስለዚህ ሌዋዊው አብሮት ለመኖር ተስማማ። ወጣቱም ለሚካ ከልጆቹ እንዳንዱ ሆነለት። ሚካም ሌዋዊን ካህን አድርጎ አስቀመጠው። ወጣቱም ካህኑ ሆነ፣ በቤቱም ኖረ። ሚካም ይህ ሌዋዊ ካህን ስለሆነልኝ እግዚአብሔር በነገር ሁሉ በጎ እንደሚያደርግልኝ አሁን ተረዳሁ አለ። ሚካም ቤተ ጣዖት ሰርቶ ጣዖት የተሰነኛ በአንጥረኛ የተሰሩትን ጣዖቶች እዛ አስቀምጦ ልጁን ካህን አድርጎ ነበር እየኖረ ያለው። አሁን ማን መጣለት? ሌዋዊ መጣለት። ሌዋዊውን ጠየቀው። ሌዋዊ ደግሞ በግብዣው ተስማማ። የምን ካህን ሆነ? የጣዖት ቤት ካህን ሆነ። በእግዚአብሔር የሰጠውን ስፍራ የለቀቀ ለማን መሳሪያ ይሆናል? ለጨለማው መንግስት ምን ይሆናል? መሳሪያ። የእግዚአብሔርን መንገድ የሚቀናቀን መንገድ ምን አድራጊ? አራጋቢ፣ አራማጅ ሊሆን ነው። በዚህ ሁኔታው ደግሞ ሚካ ምን ይላል? ይሄ ሌዋዊ ምን ስለሆነልኝ? ካህን ስለሆነልኝ ከእንግዲህ ወዲህ እግዚአብሔር ምን እንደሚያደርግልኝ ያወቅኩኝ። በፊት በተወሰነ ደረጃ ልቡ ያነከሰ እንደሆነም ማሰብ እንችላለን። ምክንያቱም ሌዋዊ ያልሆነውን ልጁን ነው ምን ያደረገው? ካህን ያደረገው። አሁን ግን እንደ መመሪያው መሰረት ካህናት ከየት ነው መውጣት ያለባቸው? ከሌዋውያን መካከል ስለሆነ፣ አሁን ሌዋዊ ስለሆነ እንግዳው በቃ እግዚአብሔር ይባርከኛል፣ መንገዴ በእግዚአብሔር ፊት ምን ሆኗል? ጸንቷል፣ የተባረከ ነው፣ ጸድቋል ብሎ እንዲያስብ ምክንያት የሆነው ማን ነው? ይሄ መኖሪያውን የለቀቀ ምን ሌዋዊ፣ መኖሪያውን የለቀቀ የእግዚአብሔር ሰው የእሱ መልቀቅ ብቻ ሳይሆን ሌላውም ለቆ ወይም በለቀቀበት አካሄዱ እንዲቀጥል ምን ማህተምን የሚያደርግ የሚያበረታታ ይሆናል። ይህ አሁን በቃ ነገር ሁሉ ተቀባይነት ምን እንደሆነ እንዳገኘ እኛም ለቀን ሌላውንም ከመስመሩ እንዲለቅ ወይም በለቀቀበት መንገድ እንዲጓዝ ምክንያት እንዳንሆን እግዚአብሔር ይጠብቀን። እግዚአብሔር ባልሰጠን በጓጉተን ለቀን ሄደን እኛ እየጠፋን የምናጠፋ እንዳንሆን ያንን ማስተዋል እግዚአብሔር በመንፈሱ ይሙላን። ምዕራፍ 18 ላይ ምን ይላል? በዚያን ዘመን በእስራኤል ንጉሥ አልነበረም። የዳንም ነገድ ከእስራኤል ነገዶች መካከል ርስት ድርሻውን ገና ስላልወሰደ የሚሰፍርበትን የራሱን ርስት ይፈልግ ነበር። ስለዚህም ዲናውያን ምድሪቷን እንዲሰልሉና እንዲመረምሩ አምስት ኃያላን ሰዎች ከጾርዓና ከኤሽታኦል ከተሞች ወደዚያ ላኩ። በመሰረቱ ጾርዓና ኤሽታኦል የሚባሉ ከተሞች ኢያሱ ለ12ቱ ነገዶች ርስትን ሲደለድል ለነሱም ከተሰጣቸው ስፍራ የሚገኙ ከተሞች ናቸው። ዳን እንደ ሌላው ነገድ ሁሉ መኖሪያ ተሰጥቶታል። የተሰጠው መኖሪያ ከደቡብ በኩል ይሁዳ፣ በምስራቅ በኩል ቢንያም፣ በሰሜን በኩል ኤፍሬም እና ምናሴ፣ በምዕራብ በኩል ደግሞ ምን የሚባለው ባህር፣ ሜዲትራኒያን ባህር ነው የተሰጠው። ሌሎቹ ተዋግተው ርስታቸውን ሲወርሱ ዳናውያን የተወሰነ ሙከራ አድርገው ውጊያውን አልገፉበትም። በውጊያ ድል ሰጪ ማን ነበር? እግዚአብሔር ነበር። ኮረብታማዋን ስፍራ ብቻ ይዘው ሜዳውን ለሙን ትተው በፍልስጤማውያን ቁጥጥር ስር የቆየ ነበረ ስፍራቸው። እና አሁን እግዚአብሔር የሰጣቸውን ስፍራ ከመቆጣጠር ይልቅ የተሰጣቸውን ትግሉን ትግል አንፈልግም በማለት በእግዚአብሔር ታምኖ ለመውጣት ልብ ከማጣታቸው የተነሳ ስፍራቸውን፣ የተሰጣቸውን ስፍራ ለቀው ሌላ ስፍራ በመፈለግ ላይ ናቸው። ከዛ የተነሳ ከሁለት ከተሞች አምስት ግለሰቦችን መልምለው፣ ሰላዮችን መልምለው ወደ ሰሜን ይልካሉ። መልእክተኞቹም ወደ ኮረብታማው የኤፍሬም ሀገር ወደሚያድሩበት ወደ ሚካ ቤት መጡ። የሚካ ቤት እንዲሁ ገለጻውን ስናይ ትልቅ ቤት ይመስላል። ደግሞ ግቢውም ሰፊ ይመስላል። ቅጥር ያለው ነው። ምናልባትም እንደ ማደሪያም ስፍራ ሳይሆን አይቀርም። እርግጠኛ አይደለሁኝም ግን፣ ምክንያቱም እነኚህም ወዴት መጡ ነው የሚለው፣ ወደ ሚካ ቤት። መልእክተኞቹም ወደ ኮረብታው የኤፍሬም ሀገር ወደሚያድሩበት ወደ ሚካ ቤት መጡ። ከሚካም ቤት አጠገብ እንደደረሱም የወጣቱን ሌዋዊ ድምፅ አወቁ። ስለዚህም ወደዚያ ጎራ ብለው፣ ወደዚህ ያመጣህ ማን ነው? እዚህ ምን ትሰራለህ? የመጣኸውስ ለምንድን ነው? ሲሉ ጠየቁት። እነኛ አምስቱ ይህን ሌዋዊ ምናልባት ባነጋገሩ ቅላጼ፣ በድምፀቱ ምን እንደሆነ አወቁ። ሌዋዊ እንደሆኑ አወቁ። ስለዚህ ይጠይቁታል። ጠንካራ ጥያቄ ነው የሚጠይቁት። ወደዚህ ያመጣህ ምንድን ነው? ወደዚህ ያመጣህ ምንድን ነው ተብሎ ሲጠየቅ ይሄ ሰው ምን ያደረገ ነው? በሚጠበቅበት ስፍራ ያልተገኘ፣ ስፍራውን የለቀቀ ነው። ወደዚህ ምን አመጣ? ወይስ ወደዚህ ያመጣ ማን ነው? እዚህ ምን ትሰራለህ? የአንተ ስምሪትህ እዚህ አይደለም። ግን ጥያቄው ምን ነው? እዚህ ምን ትሰራለህ? የመጣኸውስ ለምንድን ነው? የተሰጠንን ስምሪት ለቀን ባልተሰጠን ስፍራ ተገኝተን ከሆነ የጥያቄ ለእኛም ነው። በዚህ ምን ትሰራለህ? ኤልያስን እናስታውሳለን አይደለም? ከበኣል ነቢያት ጋራ በእግዚአብሔር ሐሳብ በእግዚአብሔር ምሪት ውርርድ ቀርቦ እውነተኛ አምላክ መስዋዕቷን በምን ይብላ? በእሳት ይብላ በሚል ተስማምተው ከበዓል እና ከአጸድ ነቢያቶች ጋር እና መጀመሪያ እነሱ ወደ አምላካቸው ሲጣሩ ቆይተው አልሆን ሲላቸው ማን መጣ? የማን ተራ መጣ? የኤልያስ መጣና እሱ ብዙም ብዙም አልተወራጨም፣ ምንም መዘላበድም አላካሄደም። ሌሎቹ እንዳደረጉት ደረቱንም አልደቃም፣ አካሉንም አልቧጠጠም። እግዚአብሔር ሆይ ዛሬ ይህን ሁሉ እንደ ፈቃድህ እንዳደረግኩ ይታወቅ፣ ወይም እንደ ቃልህ እንዳደረግኩ ይታወቅ አለ። የማን ስም ጠርቶ? አዎ፣ የአብርሃም አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ ብሎ ተጣራ። ወዲያው እሳት ከሰማይ ወርዳ መስዋዕቱን በላች። ከዛ በኋላ ኤልዛቤል ምን አደረገች? ዛተች። ከሰማይ በእግዚአብሔር ፈቃድ እሳት ያወረደ ኤልያስ አሁን በፍርሃት ተውጦ ማን ሆኖ? እሱ ከመለኮት ጋር ሳይሆን ከማን ጋር ሆኖ? ከራሱ ጋር ሆኖ እኔ ከማን እበልጣለሁ አለ። ከአባቶች እበልጣለሁን? እሱም መቼም ከማንም አይበልጥም። ማናችንም ከማንም አንበልጥም። ማን ብቻ አብሮን ሲሆን፣ እግዚአብሔር አብሮን ሲሆን ልዩ ይሆናል። ልዩ ይሆናል። ደግሞ የሚበልጠው ማን ነው? እግዚአብሔር ነው። አልበልጥም ብሎ ሽሽት ጀመረ እና ብዙ ተጉዞ ክትክታ ስር እንዳደረ ታያላችሁ፣ እንደተኛ አይደለም። እና ደክሞታል፣ መብላት ያስፈልገዋል። ታሪኩን የምታውቁት ነው። እንዲበላ ማን ተላከለት? ረስታችሁታል? ቀደም ሲል ቁራ ነበር ሲያበላው የነበረው። በኋላ አንድ መበለት። አሁን ደግሞ ማን ታዘዘለት? መልአክ ነው የታዘዘለት። በዚህን ጊዜ መልአክ ሊታዘዝለት አይገባም ነበር። አሁን የሚንቀሳቀሰው በእግዚአብሔር ፈቃድ አይደለም የሚንቀሳቀሰው፣ በራሱ ፍርሃት ነው የሚነዳው፣ ፍርሃቱ ነው። እና ቀስቅሶ አበላው አይደለም። የምን ምግብ በላ? ማን ያበላው? ምን እንዳበላው አናቅም። አብዩ ግን ማን ነው? መልአክ ነው። ምክንያቱም መንገዱ ረጅም ነው። የስንት ቀን መንገድ ሊጓዝ ነው? የ40 ቀን መንገድ ለመጓዝ የተነሳ ስለሆነ ምናልባት nuclear food ያስፈልገው ይሆናል። ኒውክሊየር የሚባል አይነት ነገር፣ መላእክት የሚመግበው አይነት። እሱም በልቶ 40 ቀን ተጓዘ እና ወደ መዳረሻው መጣ። እዛ እግዚአብሔር ቃል ወደ እሱ መጣ። እዚህ ምን ታደርጋለህ? እዚህ ምን ታደርጋለህ? ቀደም ሲል ሲወጣ ሲገባ የነበረው በማን ቃል ነው? በእግዚአብሔር ቃል፣ በእግዚአብሔር ምሪት ነው። አሁን ግን ራሱን ለማዳን 40 ቀን መንገድ ተጓዘ እና ምን ታደርጋለህ? ነቢያቶችን እየጨረሱ ነው አለ። እግዚአብሔር ሳያይ የቀረ ይመስል፣ የማያውቅ ይመስል ለእግዚአብሔር ገለጣ ማድረግ ጀመረ። በል አሁን በመጣህበት መንገድ ተመለስ፣ ተመለስ። ከእግዚአብሔር ጋር ሆነን ብዙ መንገድ ሄደን ብዙ ስራ በእኛ ህይወት ውስጥ ተሰርቶ ከዛ በኋላ ከእግዚአብሔር ጋር ሳይሆን ራሳችንን ነጥለን አስቀምጠን የሚያስፈራራ ድምፅ ስንሰማ በርግገን ያልሆነ ቦታ ሄደን ከሆነ ይሄ ድምፅ ወደኛ ይመጣል። በዚህ ምን ትሰራለህ? በል በመጣበት መንገድ ምን ተመለስ። ወጥተን ሄደን ከሆነ በመጣንበት መንገድ ወደ ማን? ከእግዚአብሔር ጋር ወደ መሆን እንመለስ። እግዚአብሔር ይርዳን። ተመለስ እንደተባለ ይህም ምን ታደርጋለህ በዚህ ሲል ጠየቁት። እርሱም ሚካ ይህን ይህን አደረገልኝ፣ ቀጠረኝ፣ ካህኑም ሆንሁ አላቸው። አሁን ለእሱ ትልቅ ነገር ሆኗል። አሁን ለማን መንገዱን ለቋል። መመዘኛ ሁሉ ተዛብቶበታል። መስፈሪያው ሌላ ሆኗል። ሌላ ሆኗል። ሰማያዊ ነገር ከእሱ ሸሽቷል። ምድራዊው ውጫዊው የሆነው ሰዋዊው የሆነው ነገር እንደከበረ ተቆጥሯል በዚህ ሌዋዊ ዘንድ። ይህን ይህን አደረገልን። መቼም እግዚአብሔር በክርስቶስ ኢየሱስ ካዳነን ይልቅ አንዳንዴ ውጫዊ የሆኑ ነገር የተደረጉልንን በጣም እናራግባቸዋለን። የቱን ማክበር ሲገባን? ዘላለማዊውን ማክበር ሲገባን ትናንሹን ነገር አናመስግን ሳይሆን አናስበልጥ ለማለት ነው። ካህኑም ሆኑ አላቸው፣ ይህን ይህን አደረገልኝ። መንገዳችን መቃናት አለመቃናቱን እንድናውቅ እባክህ እግዚአብሔርን ጠይቅልን አሉት። መቼም ሌዋዊ ስለሆነ ከማን ጋር ይሆናል ተብሎ ነው የሚቆጠረው? ከእግዚአብሔር ጋር ይሆናል። የሌዋዊው ርስት ማን ነው የተባለው? ከመጀመሪያው እግዚአብሔር ስለተባለ ከእግዚአብሔር ጋር ይሆናል ብለው ቆጥረው ነው። መንገዳችን የተቃና እንደሆነ እስቲ እግዚአብሔርን ጠይቅልን። እሱ ግን ከእግዚአብሔር ጋር ምን ሆኗል? ተራርቋል? አልተራራቅም? ተራርቋል። አሁን ስምሪቱ ጸረ እግዚአብሔር የሆነን እንቅስቃሴ ነው የሚያራምደው። እርሱም እግዚአብሔር በሰላም ሂዱ፣ መንገዳችሁን እግዚአብሔር ምን አድርጓል? አቃንቶላችኋል። መስማት የሚፈልጉትን ነው የሚናገረው። መስማት የሚፈልጉትን ነው የሚተነብይላቸው። የልባቸው መሻት ነው። መቼም ለእኛም የልባችን መሻት የሚተነብዩልን ነቢያት አንወድም። እንደው እውነተኛም እንዳልሆኑ ብንጠራጠርም በእኔ ጉዳይ ግን እውነተኞች ናቸው እንላለን። የጓጉትን ነገራቸው። ስለዚህም ሄዱ። ላይሽ ወደምትባል ከተማ ደረሱ። በዛ የሚኖረው ሕዝብ ራቅ ፈንጠር ብሎ የሚኖር ነው። ስፍራው ደግሞ ለም ምቹ ነው። ይሄ ሕዝብ ጠላትም አይቶት የማያውቅ ሕዝብ ነውና ራሱን ለመከላከል ያዘጋጀም አይደለም። እርዳታም ለመጣራት ግንኙነትን ያዳበረ ሕዝብ አይደለም እና በቀላሉ እንደሚሸነፉ አጥንተው ተመለሱ። ወደ ጾርዓና ወደ አሽታኦል እንደተመለሱ ወደ ወገኖቻቸው የሄዳችሁበት ጉዳይ እንዴት ሆነ በማለት ጠየቋቸው። መልእክተኞቹም እንዲህ አሏቸው፣ ምድሪቱ እጅግ መልካም መሆኗን አይተናል። እንግዲህ ተነሱ፣ ሄደን እንውጋቸው። ተነሱ እንጂ ዝም ትላላችሁን? አጣደፏቸው። ወዲያው 600 የሚሆኑ ምርጥ ሰራዊት ተደራጅቶ ጉዞ ጀመሩ፣ ተመለሱ። ወደ ማን መጡ? አሁንም ወደ ሚካ ቤት መጡ። ወደ ሚካ ቤት መጥተው እነኚህ በስለላ ተሰማርተው የነበሩ፣ የስለላ ተልእኮ የነበራቸው ወደ ሚካ ቤት ገብተው በሚካ ጣዖት ቤት ያሉትን ምኖችን፣ ጣዖቶችን እና ልብሰ ተክህኖውን ይዘው ይወጣሉ። የዚህን ጊዜ ሌዋዊው ምን ነካችሁ ይላቸዋል። እነዚህ ሰዎች ወደ ሚካ ቤት ገብተው የተቀረጸው ምስልና ኤፉዱን ተራፊሙንም ቀልጦ የተሠራውንም ምስል በሚወስዱበት ጊዜ ካህኑ ምን ማድረጋችሁ ነው አላቸው። እነርሱም ዝም በል፣ አንዲት ቃል እንዳትተነፍስ፣ ከእኛ ጋር ሁን፣ አባትም ካህንም ሁነን። ለአንተስ የአንድ ቤተሰብ ካህን ከመሆን ይልቅ በእስራኤል የአንዱ ነገድና ጎሳ ካህን ሆነህ ማገልገሉ አይሻልህምን? አሉት። ይህም ካህኑን ደስ አሰኘው። እርሱም ኤፉዱን ተራፊሙንና የተቀረጸውን ምስል ይዞ ከሕዝቡ ጋር ሄደ። ይሄ ታማኝ አገልጋይ ነው? ታማኝ አገልጋይ ነው ወይ? ዋናው ነገር ራሱ ነው። ዋናው ነገር የእግዚአብሔር ጉዳይም አይደለም። ለገባውም ቃል ተጠሪ ተጠያቂ አይደለም፣ ደንታም የለውም። ለሱ ምን እስከሆነ ድረስ፣ የተሻለ እስከሆነ ድረስ። የአንድ ቤተሰብ ካህን ከመሆን የአንድ ነገድ ካህን መሆን አይሻልህምን? እሱ ደግሞ ደስ አሰኘው። ሚካ ለምኔ አለ።
ለምኔ አለ። ይሄ እግዚአብሔር ለምኔ ያለ ሰው ሰውም ለምኔው ነው። ያንም ቤተሰብም ለምኔ አለ፣ ለእኔ እስከሆነልኝ ድረስ። ይሄ አንድ ቤተሰብ ስቶ እንዲሄድ ምክንያት የሆነ አሁን ደግሞ አንድ ነገድ እንዲስት ምክንያት የሆነ እና ይህን ሁሉ ይዞ ሄደ። እነኛም ያም ሰራዊት ያችን ከተማ መታ፣ ህዝቡንም አደቀቀ እና ከተማይቱን ወረሷት። እንደገና በራሳቸው መንገድ ከተማይቱን ሰሯት። ላይሻ የምትባለዋን ከተማ በዳን ስም ሰየሟት። እና በዛ ምን ሆነ ነው የሚለን። የዳንም ሰዎች ከተማይቱን እንደገና ሰርተው መኖሪያቸው አደረጓት። ከተማይቱንም ከእስራኤል በተወለደው በአባታቸው በዳን ስም ዳን ብለው ጠሯት። ቀድሞ ግን ስሟ ላይሽ ይባል ነበር። እዚያም የዳን ሰዎች ለራሳቸው ጣዖታት አቆሙ። የሙሴ ልጅ የጌርሳም ልጅ ዮናታንና የእርሱም ልጆች ምድሪቷ እስከ ተማረከችበት ጊዜ ድረስ ለዳን ነገድ ካህናት ሆኗቸው። ስለዚህም ሚካ የሰራቸውን ጣዖታት የእግዚአብሔር ቤት በሴሎ በነበረበት ጊዜ ሁሉ ባለማቋረጥ አመለኳቸው። የለቀቀ ያስለቅቃል። ይሄ እያስለቀቀ እያስለቀቀ እየሄደ ይጨምራል። እና አንድ ነገድ ጣዖት አምላክ የሆነ ሙሉ ለሙሉ ለዘመናት ሆነ። ይሄ ሌዋዊ ወጣት ማን ነው? ጠጋ ብለን ብንመለከት የሚገርመው ነገር የሙሴ የልጅ ልጅ ነው። እምነት ከወላጅ ይወረሳል? ይወረሳሉ። ሃይማኖት ይወረስ ይሆናል። ህያው እምነት ግን አይወረስም። ህያው እምነት በማንና በማን መካከል? በእኛና በማን? በእግዚአብሔር መካከል። እና ዳን ጣዖት አምላክ የሆነ፣ ከሌላው ነገድ ሁሉ በግንባር ቀደምነት ጣዖት አምላክ የሆነው ማን ነው? ዳን። ለዚህ ምክንያት የሆነው ማን ነው? እሱ ሌዋዊ ወጣት። ቤተ ክርስቲያን ይማር እግዚአብሔር፣ ይማረን፣ ይማረን። ለእንደዚህ አይነት ምክንያት እንዳንሆን ይጠብቀን። አብሮ በመሆን ይጠብቀን። ከእሱ ጋር በማድረግ ይጠብቀን። ዳን አሁን በእስራኤል በስተሰሜን ጫፍ ላይ ነው የሰፈረው። አሶር ኃያል መንግስት በሆነበት ጊዜ እስራኤልን ለመውረር ሲመጣ በመጀመሪያ የተማረከው ነገድ የትኛው ነው? ዳን ነው የተማረከው። ለብዙ ዓመታት ዳን የት እንደደረሰ አይታወቅም ነበር። በኋላ እንደሚታመነው ይሄ የተማረከው ሕዝብ ወደ አፍሪካ እንደመጣ ነው የሚታመነው። ምክንያቱም ከ48 ጀምሮ እስራኤል እንደገና ስትታነጽ ስትገነባ ነገዶች ሁሉ ሲገኙ የዳን ነገድ አልተገኘም ነበር። በኋላ Operation Moses ሲባል ታስታውሳላችሁ። ከየት ወዴት? ከየት ወዴት? በማን ጊዜ? በደርግ ዘመን። የት የነበሩ ሆኑ? እዚህ ኢትዮጵያ የነበሩ። ከዛ ሲገቡ ለምንድን ነው የተባለው? እነሱ ሲገቡ እዛ የነበረ ሃይማኖት መሪ የዳን ነገድ ጠፍቶብን ነበር፣ አሁን አገኘነው አሉ። ስላሉ ነው ይህን ያልኩት እኔ እንጂ እኔ አላቅም። ስለተባለ ነው፣ ስለተባለ ነው። መኖሪያውን ለቆ፣ መኖሪያ ስፍራውን ለቆ ሌላ መኖሪያ ስፍራ ፈላጊ፣ በተለይም ማን ከሰጠን? እግዚአብሔር ከሰጠን መኖሪያ ፈላጊ እንዳንሆን እግዚአብሔር ይጠብቀን። ባለፈው ቄሳችን ሲያስተምር ስለ ማን ነው? ኑኃሚን ነው። መኖሪያዋን ለቃ ሌላ መኖሪያ ፈልጋ ባዶዋን ቀርታ ማን ናት በሉኝ?
ኑኃሚን አትበሉኝ ማራ በሉኝ ብላ በታላቅ ድቀት የተመለሰች እናስታውሳለን። አይደለም? ጥሩ መልእክት ነው። መኖሪያ መልቀቅ፣ በተለይ እግዚአብሔር ምን ያለልንን የሰጠንን። አሁን የውጫዊ መኖሪያውን ያሰብነው፣ በሚቀጥለው የምናስበው የውስጣዊ መኖሪያን ነው የምናስበው። የዚህ የውጫዊ አካል መኖሪያን ሳይሆን የውስጥ ማንነታችን የእውን ስብዕናችንን መኖሪያ። እግዚአብሔር ሰውን ከምን አበጀው ነው የሚለው? ከምድር አፈር አበጀው። ብቻ አለቀ በዛው። ከዛም ያ እስትንፋሱ ምን አደረገበት? እፍ አለበት። ሰው ምን ሆነ? ሕያው ነፍስ ያለው ሆነ። ሁል ጊዜ እንደምንለው ሰው የጊዜ ቁሳዊ አካል መናኸሪያም ነው። የማይታየውም የእግዚአብሔር መንፈስ ምንድን መናኸሪያ ነው። ይሄ ውጫዊው እንዲኖርበት ቅድም እንዳነበብነው ምድር ተሰጥተዋለች፣ አልተሰጠችውም? ባዶ እንድትሆን፣ የሰው መኖሪያ እንጂ ባዶ እንድትሆን እንዳልወደደ አንብበናል። እግዚአብሔር መኖሪያ መድቧል፣ ለሰዎች መድቧል። እንዳየነው ይሄም ነገድ በከነዓን እንዲኖር እግዚአብሔር መደበለት፣ የእስራኤልን ነገዶች መደበላቸው። ይሄ ውጫዊው በውጫዊው አማካኝነት መኖር ይችላል ነው አይደለም? ይሄ ውጫዊ ሰውነታችን በውጫዊ በሆነ ነገር ነው አይደለም የሚኖረው። እንበላለን፣ እንጠጣለን አይደለም? ምግቡ ከየት ነው የመጣው? ከዚሁ ነው የመጣው። የውስጣዊው መንፈሳዊ የሆነው ደግሞ እሱ ደግሞ ማግኘት ያለበት ከዚህ አይደለም። ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። እስራኤል በግብፅ ምድር በባርነት ቤት እያለ እግዚአብሔር ባጨው ሰዓት፣ የኪዳኑ ሕዝብ እንዲሆን ባጨው ሰዓት ምን ብሎ ተስፋ ሰጠው? ማርና ወተት ወደምታፈስ ወደ የት? ወደ ከነዓን አስገባሃለሁ ብሎ የትኛውን ክፍል የሚያጓጓ? የውጭውን ክፍል የሚያጓጓ፣ የውጭውን ማንነት የሚያጓጓ ተስፋ ነው የሰጠው። እና በዚህም በዛ ምክንያት 40 ዓመት ቆይቶ በዮርዳኖስ በስተጀርባ በኩል ሊገባ ሲል ምን አለው? በማቆላመጫ ስሙ እየጠራ ይሹሩን ሆይ እያለው፣ አሁን መኖሪያዬ ከነዓን ልገባ ነው፣ በማርና ወተት ልንበሸበሽ ነው ብሎ በጓጓበት ሰዓት ይሹሩን ሆይ ምን አለው? መኖሪያህ የዘላለም አምላክ ነው። ወደ ላይ ብድግ አደረገበት። ወይም እውነተኛ መኖሪያ የዘላለም አምላክ ነው። የውስጥ ማንነትህ የውን ስብዕና መኖሪያ የዘላለም አምላክ ነው። የህይወትህ ምንጭ ማን ነው? የዘላለም አምላክ ነው። የውስጥ ህይወትህ ምንጭ ለውጭውም የሚተርፈው ውጭውንም የሚያኖረው የዛ ማንነትህ መኖሪያ የዘላለም አምላክ ነው አለው። እንዳውም በሱ ስትኖር ነው ከነዓንም ያንተ የምትሆነው። በሱ ውስጥ መኖር ሲያበቃ ከነዓንም አትኖርባትም፣ ምርኮ ሆነህ ትሄዳለህ፣ ትበተናለህ አይነት ነው። መኖሪያ የዘላለም አምላክ ነው። መኖሪያችንን እሱ እንድናስቀድም ይሁንልን። እሱ መኖሪያም በቃ የማያልፍ መኖሪያ ነው። የሁሌ መኖሪያ ነው። የዘላለም መኖሪያ ነው። ሰይጣን የማይቋቋመው የማይደፍረው መኖሪያ ነው። በማን መኖር? በእርሱ መኖር። መኖሪያውን እኮ ይሄ ህዝብ የኪዳኑ ህዝብ መኖሪያውን ስለለቀቀ ነው ዓለም ሁሉ በሱ ሲታመስ ያለው አሁንም ነው አይደለም? የዓለም መንግስታት ብዙ ስብሰባ የ Security Council የሚባለው ስንቴ የተሰበሰበው በማን ምክንያት ነው? በመካከለኛው ምስራቅ ምክንያት ነው። ይኸውም የሆነው መኖሪያውን ምን ስላደረገ? ስለለቀቀ። የለቀቀበትም ዋናው ምክንያት አምልኮተ ባዕድ ስለጀመረ፣ መኖሪያ የዘላለም አምላክ ነው የተባለውን በውስጡ ስለሻረ፣ የዛን ጊዜ ጠባቂ አጣ፣ ተደፈረ፣ ተማረከ፣ ተበተነ፣ ተጋዘ። ከዛ የተነሳ መኖሪያን ለማስመለስ ከበደ ከበደ። የሁሉ ነውጥ እሱ ነው። ይሄ እግዚአብሔር የሰጠን መኖሪያ መልቀቅ መዘዙ ከትውልድ ወደ ትውልድ ወደ ትውልድ የሚያልፍ፣ እንዳውም እስከ ምጽአቱ የሚቆይ እንዳንለቅ እግዚአብሔር ይርዳን። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እንጸልያለን።